እግዚአብሔር ይመስገን። ስሜ ሳራ ባህሩ ይባላል።
ስሜ አብርሃም ፈለቀ ይባላል።
ስሜ ሳሮን አብርሃም ይባላል።
ስሜ ሜሎዲ አብርሃም ይባላል።
ያው የተደረገለት ብዙ ያመሰግናል። ሁላችሁም ታውቃላችሁ፣ እግዚአብሔር ታላቅና ድንቅ የሆነን ነገር በሕይወቴ ላይ አድርጎ ነው እንደገና በዚህ በእናንተ ፊት እንድቆም የረዳኝ ያገዘኝን አምላክ ክብርና ምስጋና ይድረሰው እላለሁ። ለማመስገን ነው ዛሬ የመጣሁት። ክብር ይሁንለት ጌታ። እግዚአብሔር ዛሬ እንደተናገረው በእውነትም አስጨናቂውን ዘንግ ሰብሮልን ነው ዛሬ በፊታችሁ እንድንቆም እንደገና እግዚአብሔር ያደረገው። ሁላችሁም ታውቃላችሁ፣ ይህ ብላቴና በማህፀኔ ውስጥ እያለ በጣም ብዙ አስጨናቂ የሆኑ ነገሮች ነበሩ። ጠላት ይታገል ነበረ። ግን አሸናፊው ጌታ አሸንፎ በድል ይኸው የእግዚአብሔርን ውድ የሆነውን ስጦታ ይዘን በፊታችሁና በእግዚአብሔር ፊት ነው ይዘን የመጣ ነው። ክብር ለእግዚአብሔር ይሁን። በመጀመሪያ እግዚአብሔርን በጣም አድርጌ አመሰግናለሁ። በመቀጠል ደግሞ የዚህ ቤተ ክርስቲያን ባለራዕይ የሆነውን በጣም ነው የማመሰግነው። እንደገና በዚህ የምታገለግሉ ሁላችሁም እግዚአብሔር ይባርካችሁ ማለት እፈልጋለሁ። ምክንያቱም በጭንቀቴ ጊዜ፣ በጣም በተጨነቅኩበት መከራ በነበረ ጊዜ ላይ አብራችሁ ነበራችሁ፣ ስትጸልዩ ነበረ። እግዚአብሔር ደግሞ የኔ ደስታ ብቻ ሳይሆን የእናንተም የቤተ ክርስቲያንም ደስታ ነው ዛሬና እግዚአብሔር ይመስገን እውነት። እንደገና ደግሞ በጣም ናፍቃችሁኛል። በእውነት ቀላል ነገር አይደለም እንደዚህ ተሰብስቦን እግዚአብሔርን ማምለክ፣ እንደገና መተያየት፣ መገናኘት እና ቁጭ ብዬ ስናፍቀው የነበረውን ነገር ነው። እግዚአብሔርን መቼ ነው የማመሰግነው? ከእህት ከወንድሞቼ ጋር እል ነበረና እግዚአብሔር ይሄን ቀን ስለሰጠኝ እንደገና እግዚአብሔርን አመሰግነዋለሁ፣ እባርከዋለሁ። ታላቅና ኃያል ገናና የሆነውን የዘላለም አምላክ እግዚአብሔርን እባርካለሁ። ሃሌሉያ! እግዚአብሔር ስሙ ይባረክ፣ ማደሪያው ይባረክ፣ ዙፋኑ ይባረክ። በእውነት የኛ አምላክ በጣም አስደናቂ አምላክ ነው ከምንለው በላይ እውነት ነው። እናውቃለን እንላለን፣ ግን ተደርጎላችሁ ደግሞ ስታዩት እንዴት አልፈዋለሁ፣ እንዴት እሻገራለሁ ያላችሁት ነገር በህይወታችሁ ሆኖ ስታዩት ደግሞ የእግዚአብሔር ምሕረት በዝቶላችሁ እንደገና ስትቆሙ ስታዩ ደግሞ የእግዚአብሔርን ታላቅነት ተናግራችሁ አትጨርሱትም። እውነት እኔ የእግዚአብሔርን ምሕረትና ታላቅነት ተናግሬ የምጨርስ ሰው አይደለሁም። ለእኔና ለቤቴ ተደርጎልኛል። እግዚአብሔርን እንደገና አመሰግነዋለሁ፣ እባርከዋለሁ። ምክንያቱም ጠላት ይሄንን ቀን እንድናይ አይፈልግም ነበረ። በቁጥር ብቻ አይደለም፣ ብዙ ነገር ወደ ህይወታችን እንዲጨመር አይፈልግም ነበረ። ይሄ ልጅ ለእኔ ብቻ ሳይሆን ለቤተሰቦቼ የራሱ ትልቅ ደስታ ነው። ለእኔ ብቻም አይደለም፣ ለዚህ ቤተሰብ ብቻ ሳይሆን ወይ ለእናንተ ብቻ ሳይሆን በቤተሰቤ ዙሪያ ራሱ ወንድ ልጅ የሚባል የለም። ወንድሜም ሴቶች ነው የወለደው፣ እኔም ሴቶች ነው የወለድኩት። ትግል ነበረ ስለ እውነት ማለት ነው። እና እግዚአብሔር ብቻ የሚሰጠውን ወንድ እንደገና ደግሞ በእውነት እግዚአብሔር የሚሻው የሚጠቀምበትን የእግዚአብሔር ዓላማና አጀንዳ ያለበትን ልጅ መቀበል ቀላል ነገር አይደለም። እኔ ከዚህ በፊት ልጆች ወልጃለሁ፣ ታውቃላችሁ። እግዚአብሔር ባርኮኛል። አዲስ አይደለም፣ ግን እግዚአብሔር ማለዳ ማለዳ አዲስ የሆነውን ነገር የሚያደርግ ጌታ ነው። የማይለመድ አምላክ ነው። ሁልጊዜ የሚያስደንቅ አምላክ ነው። እንደገና ድንቅን ነገር አድርጎ አስደንቆኛልና ተባረኩ። ማን እግዚአብሔር ይባረክ እላለሁ። እናንተንም ተባረኩ። እናንተንም ለመባረክ ስለቸኮልኩ ነው ተባረኩ ያልኩት። እና ብዙ ጭንቅ ነበረ። በመጨረሻ ግን ልላችሁ የምፈልገው ነገርና ልመሰክር የምፈልገው ጠላት አይወለድም ነው የሚለው። እግዚአብሔር ግን በመጨረሻ እኔ ታህሳስ 4 ልወልድ ህዳር 30 ላይ መጥቼ ነበረ። በቃ ዛሬ የመጣሁት ለሁለት ነገር ነው። አንደኛው የእግዚአብሔር ነገር እጄ ላይ አለ፣ ያንን ነገር መስጠት አለብኝ፣ ይዤ አልወልድም ብዬ ነው። ሁለተኛ ግን በቃ የመጨረሻውን የእግዚአብሔርን ቃል ተቀብዬ ነው። አርብ ቀጠሮ ስለነበረኝ or ነው ቅዳሜ ቀጠሮ ስለነበረኝ እንደ ሆስፒታል መጣሁ። ልክ ስመጣ የምሻው ነገር ነበረ። እንዴት ነው አሁን ይሄን ደረጃ ወጥቼ ከባቢ ጋር የምገናኘው እያልኩኝ ልክ ስመጣ እግዚአብሔር መልካም አይደል? ሁሉን ሰርቶ ነው ማለት ቀላል የሚመስል ነገር ነው፣ ግን እኔ ያለ ወትሮ ባቢ በጠዋት እኔን ቀድሞ እዚህ በር ላይ አገኘሁት። እዛ በጣም ገረመኝና ልክ ሳየው በቃ አባታችሁን ስታዩት የሚሰማችሁ ስሜት አለ። ልክ ሳየው የሆነ ስሜት ተሰማኝ። እሱም የኔን ነገር ተረዳና ይዞ ሲለኝ ባቢ ቆየ ምናምን ስለው ታዲያ እሱ ሲቆይ አንቺ መጣሽ አለና ቀለደብኝ። ምጡ ቆየ ብዬ ማለት ነው። ከዛ በኋላ ያዘኝና የእግዚአብሔር መንፈስ ምን አለ? ያለ ጭንቅ ያለ ምጥ ነው የምትገላገዩ የምትወልጁ፣ ልጅን በማህፀን ያስቀመጠ አምላክ አያስወልድም እንዲ አለኝ። ያስወልዳል። በቃ ይህ ነው የሚሆነው፣ በሰላም ነው የምትወልጀው አለኝ። ይሄንን ያለኝ ሐሙስ ዕለት ነው። ከዛ በፊት ብዙ ነገሮችን ጸልዮልኛል። ቀንበሬ ተሰብሮ ተሻግሬ ነው እዚህ የመጣው ማመልክና ማገለግል የነበረው። ከዛ በኋላ አርብ ዕለት አለፈ። ቅዳሜ ዕለት ሆስፒታል ቀጠሮ ነበረኝ፣ አልሄድኩም። ለምን? የእግዚአብሔር መንፈስ ውስጤ የሚለኝ ነገር ነበረ። ሐኪሞች እንደሚሉት ቀኑ አልፏል፣ ብዙ ብዙ የሚሉት ነገር ስለነበረ አቀማመጡ ጥሩ አልነበረም። እግዚአብሔር እዚህ ተናግሮኝ ተስተካክሏል ምናምን፣ ግን እነሱ ብዙም ደስተኛ አልነበሩም። እንደ ሰው ከነበርኩበት ወደ ሌላ ሆስፒታል በሌላ እንትን ሊልኩኝ ፈልገው ነበርና እኔ ደግሞ መንፈስ ቅዱስ ያለኝ አለ። ስለዚህ ያንን ነው ማዳምጠው። እግዚአብሔር ተናግሯል፣ ያ ነው በህይወት የሚሆነው የሚለው ነገር ስለነበረኝ ቅዳሜ ዕለት ቀጠሮዬን ቀረው በራሴ በድፍረት ኃላፊነቱን ለጌታ ሰጥቼ ማለት ነው። ከዛ በኋላ ግን ምንድነው እንደ እናት ምን አደረግኩኝ? ሌላ ሆስፒታል ሄድኩኝና ultrasound check አደረግኩ። ያለበት ሁኔታ ምንድን ነው እንዴት ነው ብዬ። ከዛ በኋላ check እያደረግን እኔና ባለቤቴ ነበርን። እንደው ሴትዮዋ በጌታ አይደለችም። አየችውና እንዴት ነው ጾታው ምንድን ነው ምናምን ያለ ባለቤቴ ስለ ጤንነቴ ምናምን ይጠይቃታል። ውይ አለች፣ እየጸለየ ነው መሰለኝ ድፍት ብሎ ነው ያለው ነው ያለችው። እግዚአብሔር ይመስገን። ምክንያቱም በአሕዛብ አንደበት እንኳን ስለ ውስጣችሁ ስለተቀመጠው ነገር ተራ በሚመስል ነገር ይናገራል። እውነት ነው አለና እናቱ ትጸልያለሽ ምናምን የእሷን ተከትሎ እያለ ባለቤቴ ቀል ሁሉ ነገር ሰላም ነው አለችኝ። ከዛ በድፍረት ነው ቀጠሮ የቀረሁት። ሰኞ ዕለት እግዚአብሔር ይመስገን በሰላም እየተንቀሳቀስኩኝ ገበያ እየሄድኩ ምናምን ወደ 9 ሰዓት ላይ እንደምጥ ነገር መጣ። ሲሄድ ግን የነበሩት ሐኪሞች check የሚያደርጉኝ ስለነበሩ ሊቀበሉኝ አልፈለጉ። አንቺ ደፋር ነሽ፣ ኃላፊነቱን ራስሽ ውሰጂ፣ የልብ ምቱ ጥሩ አይደለም፣ መተሽ መላክ ነበረብሽ ወደ ሌላ ሆስፒታል፣ ኃላፊነቱን አንቺ ትወስጃለሽ፣ ውስጥሽ እየተጸዳዳ ነው። አላቅም በዚህ ይሄን ሁሉ ነገር በዛሽ ደቂቃ ውስጥ ምን አይተው እንደሚናገሩ አላቅም። ምክንያቱም አንደበታቸው ላይ የተቀመጠ ነገር እንዳለ ስለገባኝ አንድ የሚከታተለኝ ደግሞ ሐኪም ነበርና ብዙ መንፈስ ጥሩ አይደለም፣ እኔ የሞት መንፈስ እያልኩ ሁሌ እቃወም ነበረ እሱ እንትን ሲለኝ። ከዛ በኋላ እንደዛ ሲለኝ በጌታ በኢየሱስ ስም አልኩኝና ኃላፊነቱን እኔ አይደለሁም ጌታ ኢየሱስ ነው የሚወስደው አልኩት። ልክ እንደዚህ ስለው ጋውኑን አውልቆ እኔ በቃ ሰዓት ደርሶብኛል ብሎ ጥሎኝ ሄደ። ልክ እንደዛ ሲሆን እንደ ሰው የሚሰማችሁ ስሜት አለ አይደል? ግን በዛ ሰዓት የእግዚአብሔር መንፈስ ረድቶኝ ስለሆነ የቆምኩት እንደሚወለድ በሰላም ያለምጥ ስላመንኩኝ የእግዚአብሔርን ቃል ሰምቼ ስለቆምኩኝ እሱም ቢሄድ ሌሎቹ አዳሪዎቹ ተቀበሉኝ። 30 ደቂቃ አይሆንም ልጄን በሰላም ተገላገልኩ ያለምጥ። ሌላ ሆስፒታልም ምላክ የነበረው ሴትዮ ልጁ ውስጥ እየተጸዳዳ የልብ ምቱ ምናምን የሚሉት ነገር ሁሉ በደቂቃ ውስጥ ቀርቶ ማለት ነው። እሱ ብቻ አይደለም የገረመኝ። ልክ እዛ የምወልድበት ቦታ ላይ ልክ እንደዛ ሲለኝ አልጋ ሲሰጡኝ ከቦርሳዬ ውስጥ ዘይት አወጣውና ሆዴን ቀብቼዋለሁ። ጌታ ሆይ ይሄን አይደለም የተናገርከኝ ብዬ እዚህ ሁልጊዜ የተጸለየበት ዘይት ስለነበረ በዛ ሰዓት ላይ እኔም ያስፈልገኛል አገልጋይም ብሆን ቃል የወጣበት የእግዚአብሔር መንፈስ የተናገረው ነገር ስላለ፣ ምክንያቱም በጭንቅ ላላችሁ እረፍት ይሆናል ያለ ምልክት ነው የሚሆነው። እነ ጳውሎስ ጨርቃቸው አልነበረ የሚያድነው። ስለዚህ አልኩና ይሄ ያስፈልገኛል ኃይልህ ብዬ ሆዴን ቀብቸው ነበረ አልጋ ሲሰጡኝ የተኛሁት። እኔ ወዲያው ተገላገልኩ። እኔ ተገላገልኩ ብዬ ስለ ሌላው ነገር ነበር ማሰብ የጀመርኩት። ወዲያውኑ አጠገቤ የነበሩት እዛ ገብተው ብዙ ቀን የቆዩ ምናምን እህቶች ነበሩ፣ ይጮሃሉ ምናምን። እህቴ ሉሊት በአጋጣሚ አሁን የለችም። የዛን ቀን ከኔ ጋር ነበረች እና በቃ church አረግ ነው የማዋለጃውን ቦታ እንጸልያለን፣ ለሚፈልጉት ዘይት እንትን እናደርጋለን። ደግሞ በሌላ እንትን ያሉትንም እኔ ተገላግዬ ማለት ነው። አድምጣችሁኛል አይደል? እኔ ተገላግዬ ያለሁ እኮ ወጥቻለሁ እኔ። ስለዚህ እግዚአብሔር መፍትሄ ነው የሚያደርጋችሁ። ለራሳችሁ መፍትሄ ይሰጣችሁና ከዛ ባለ መፍትሄ ያደርጋችኋል። መፍትሄ ያለው ነገር ለእናንተ ይሰጣል ማለት ነው። እግዚአብሔር አስደናቂ አምላክ ነው። ነርሶቹ እስከ 11 ሰዓት፣ እኔ ማታ 11 ሰዓት 20 ጉዳይ ነው የገባሁት። አድረው ሌሊት ሙሉ እስከ 11 ሰዓት ድረስ ያለ እረፍት፣ even እኩል እኩል እየመጣባቸው፣ የአንዷ ምጥ የአንዷ ምጥ እኩል እየመጣባቸው ተጨናንቀው ያለ እረፍት ነው ሲያዋልዱ ያደሩት ማለት ነው። ከዛ በኋላ ካጠገቤ የነበረችው በቃ ሌላ ቦታ ልትላክ ነው ምናምን ሲባል፣ ሁሉንም ውጡ ምናምን ሲባል እኔ በቃ እጄን እንደዚህ አድርጌ በጌታ ናት ታምኛለሽ ስላት አዎ ስትል ለእሷ ዘይት ከዛ መጸለይ ጀመርን። የመጨረሻው 11 ሰዓት ላይ እሷ በሰላም ወለደች። እዛው የተኛችበት አልጋ ላይ አይኔ እያየ እሷ ወለደች። ክብር ለእግዚአብሔር ይሁን። እና እግዚአብሔር አንድ ነገር ሲናገራችሁ ያንን ነገር በእምነት መያዝ አለባችሁ። ከዛ በኋላ ያንን ታዩታላችሁ ማለት ነው። የሚታይ ነገር አይደል አሁን ይዤ የመጣሁት ጌታ ረድቶኝ። ከዛ ውጭ ደግሞ የሌሎቹን ማለት ነው የሚታይ በአይኔ እንደ እዛው የተኛችበት አልጋ ላይ ወለደች። ከዛ መጨረሻ ላይ ጠዋት ላይ ዶክተሩ ሲመጣ እንዴ ወለድሽ እንዴ ሲለኝ አንተ ቤተ ሳትደርስ ነው የወለድኩት ስለው ዋና በሰላም መውለድሽ ነው ብሎ እሱ ያው እንትን አለው። መጨረሻ ላይ ሐኪሞቹ ሪፖርቱን ሲሰሩ ምንድን ነው ያሉት? እሷ ብቻ ናት በሰላም የወለደችው አሉ። እንዲህ ብለው እሷ ብቻ፣ ሌሎቹ ግን በጣም ይከብድ ነበር አሉ። ክብር ለእግዚአብሔር ይሁን። ከኔ የሆነ አንዳች ነገር የለም። ሁሉ በእርሱ ለእርሱ ከእርሱ ነውና ክብሩ ለእሱ ተጠቅልሎ ይሁንለት።
እግዚአብሔር ይመስገን። እግዚአብሔር በእኛ ቤት ላይ ድንቅ ነገር አድርጎልናል እና በዛ ሰዓት ጭንቅ ነበር አላስችል ብሎኝ እንደውም እንዳለችው አልትራሳውንድ ይሄንበት ቦታ ሴትዮዋን እስቲ ንገሪኝ ምንድን ነው እላታለሁ፣ ያለውን ጾታውን ንገሪኝ፣ እንዴት ነው ጤንነቱ ምናምን ስላት እንዲህ በጣም ጤንነቱ ጥሩ ነው፣ እንደውም ልጁ እየጸለየ ነው እኮ ግን ምንድን ነው ወንድ ነው እንደዚህ ስላት እሱ እንኳን አይታይም። አሁን እኔ ጉጉት ነበረኝ ማለት ወንድ ልጅ ይሆናል ብዬ፣ የእግዚአብሔር ሰው ግን ወንድ ልጅ እንደምንኖር ተነግሮናል። እስከ 9 ወር 7 ወር ላይ አይታይም ተገልብጧል ተብሏል። ምንም አላቅም እስኪወለድ ድረስ። ከዛ በኋላ ግን ምን አለ እሷ በቃ እየጸለየ ነው በጣም ጥሩ ነው ያለው፣ ጥሩ ሁኔታ ላይ ነው ያለው አለች። ከዛ አሻልን። ከዛ በንጋታው ከእሷ ጋር ወደ ሆስፒታል ሄድን። እሷ እናቴን መጣው ቆይ ብላ ነው የሄደችው። እናቴ ጋር ነበረችና በአጋጣሚ መጣው ቆይ ደርሼ ብላቸው ሆስፒታል ሄድን። ስናያት ግቢ ይዛው ተኙ አሉን። አልጋም ቦታ የለም ነበርና የሆነች ጥግ ላይ ቦታ እዛው ጋር ትሁን ቆይ አሉ። ከዛ በኋላ መጨረሻ ላይ ምን ይሆናል? እሷ በጣም ምጥ ሲሆናት ልጁ በጣም ይነጫነጭብን ነበር፣ ሐኪሙ ማለት ነው። ከዛ እሷ በጣም ምጥ ሲይዛት በቃ እናንተ ውጡ ብለውን ውጭ ላይ ሆነን በመጀመሪያ ማንም አይገባም እዛ እንዳይገባ ተብሎ እኛ ግን ገብተን ዘይት እሷን ዘይት ከቤት አምጥቼ ነበር እሱን ሰጥቻት እሷ እየቀባች ካጠገብ ያለችውን ጌታ እንደዚህ ያደርጋል እያለች እሷ ትናገራለች። እነሱ 3 ቀን ሁሉ ቀድመው የገቡ አሉ። እነሱ በምጥ ነው ያሉት፣ በጣም ተቸግረው ነው ያሉትና ከዛ መጨረሻ ላይ ምን ይሆናል? እግዚአብሔር ለእሷ ነገር ሁሉ በ30 ደቂቃ ልክ በቃ እሷ ስትወልድ ሌሎች ሁሉ መውለድ ጀመሩ። በቃ ሌሎቹ እንዳሉ በአጠቃላይ ያሉትና ውይች ስትወልድ ሁሉም እኮ ወለዱ እግዚአብሔር ይመስገን አሉ። አንዷ ግን መጨረሻ ላይ እሷ እንዳለችው እያየቻት የምትወልዳት ሳርዬ እንዴት ነሽ እላታለሁ። እኔ እሷን ደህና ነኝ። ከዛ እሷ እባክህ ወልዳለች መሰለኝ ሌላ ቦታ ጥለዋት ሄደዋል። እነሱ ሐኪሞቹ ጥለዋት ሌላ ቦታ ናቸውና ወልዳለች እባክህ እስቲ ነገር ሲል በሌላ በኩል ዞረን እባካችሁ ወልዳለች ሂዱና እዩ እያልን ከነሱ ጋር በጣም እንትን ስንል ግን ምንድነው እግዚአብሔር ያደረገው እሷ የተቀባችውን ዘይት እንቺ ይሄ የተጸለይበት ዘይት ነው ብላት ነው ልጅቷም ስንት 3 ቀን የቆየችው ልጅ የወለደችውና እግዚአብሔር ድንቅ አድርጎልናል። ከእንደገና ደግሞ መልካም ነገር በህይወታችን ሆኗል አለ።
በጣም ደስ ብሎኛል።
መጀመሪያ ማሚ ሆድ ውስጥ ሆኖ ተገልብጧል ምናምን ሲባል በቃ ይወለዳል ብዬ አላሰብኩም ነበር። በጣም ነበር የፈራሁት። በቃ ከዛ እግዚአብሔር ድንቅ አደረገልን። እግዚአብሔር ይመስገን። ክብር አምጡ ለእግዚአብሔር።
ደስታ እንዲሰማኝ ለቤታችን በረከት፣ ደስታ፣ ሰላም እንደሆነ እመኛለሁ።
ይባርክሽ እህት ሜሎዲ። ሜሎዲ እንግዲህ በቃ አሁን ልጅ ልታሳድጊ ነው። ምን ተሰምቶሻል? እስቲ?
በጣም ደስ ብሎኛል። ጤነኛ ልጅ ስለተወለደ በጣም ደስ ብሎኛል። ለእግዚአብሔር ክብርና ምስጋና ይስጡ።
እግዚአብሔር ይመስገን። በተለይ ሳርዬ 9 ወር ሆና፣ 8 ወይም 9ኛ ወር ሆና እዚህ ጋር ነው የተቀመጠችው እና ኃይለኛ የ worship spirit ነበር። አምልኮ የሚገርም ነበር። በቃ heaven on earth፣ በቃ ሰማይ ዝቅ ብሎ በመካከላችን በኃይል ነበር እና ሁሉም ሰው ዲያቆናት ጭምር አይናቸውን ጨፍነው ነበር የሚዘምሩት እና ሰው በመንፈስ ቅዱስ ይሞላ ነበርና አላስተዋልም፣ ማንም ሰው አላያትም። እና እዚህ ጋር እያየኋት ትንሽ እንትን መሆን ጀመረች። ከዛ መቋቋም አልቻለችም እና ወደቀች። ከዛ ከወደቀች በኋላ በሆዷ መንከባለል ጀመረች። ስንት ወር? 8፣ ስንት ወር ይሆናል?
9 ልገባ ስል።
9 ልትገባ ስትል እዚህ ጋር ወደ አራት ጊዜ ተንከባላለች በሆዷ። የ9 ወር እርጉዝ አራት ጊዜ ተንከባላለች። ዞር ስል አይኔን ስከፍት እየተንከባለለች ነው። ዲያቆናትን ሳይ አይናቸውን ጨፍነዋል። እሷ መቋቋም የእግዚአብሔር ክብር በኃይል መጥቶ ነው። ሮጬ ከመድረክ ላይ እሷን ያስኳት፣ አስቆምኳት። ከዛ ነው አይናቸውን ከፍተው እንትን ያሉት እና ከዛ በኋላ ሁለት ነገር አሰብኩኝ። አንደኛ በስጋ አይደለም እንዲህ የምትሆነው፣ ምክንያቱም ስጋ ብዙ ነገር አለ አይደለም? በጣም ተጠንቅቃ ምናምን ነው የምትቆመው በስጋ ከሆነ። ማንም ሰው እርጉዝ ሆኖ በ9 ወር እንደዚህ አይንከባለልም። አንደኛ የእግዚአብሔር መንፈሱን ኃይል አየሁ። ሁለተኛ እሱ ከጣለሽ ይጠብቅሻል። መላእክቱን ስላንተ ምን ያደርጋቸዋል? ያዛቸዋል። እግሮች በድንጋይ ምን እንዳይሉ፣ እንዳይሰናከሉ። እስቲ አሜን በሏ። በዛ ስፍራ ላይ በዛ ሰዓት ላይ የጣላት የእግዚአብሔር መንፈስ ነው። ሲያንከባልላት የነበረው ስጋና ደም አይደለም፣ ወይም ስሜት አይደለም፣ ወይም ሙዚቃ አይደለም፣ ወይ የሆነ ነገር አልነበረም። የጌታ ክብር ስለነበር፣ የጌታ ኃይል ስለነበረ ተጠነቀቀላት። አንዱ በጣም የገረመኝ ነገር ይሄ ነው። ስለዚህ በትክክል የእግዚአብሔር መንፈስ በዚህ ቤት እየሰራ ነው። ከዛ አሰብኩኝ፣ በስጋ ደግሞ ሳስብ በ9 ወር ሆና እንደዚህ ወድቃ የሆነ አለ አይደለም፣ እንደ አባት ስሜት ይኖራችኋል አይደለም? የሆነ ነገር በቃ ታምናላችሁ። ብዙ አልፈራውም፣ ግን ትንሽ ፈርቻለሁ፣ ትንሽ ተጠራጥሬያለሁ፣ ትንሽ ደንግጫለሁ። ከዛ በኋላ አጥብቄ ነው መጠይቃት፣ ደህና ነሽ ግን ብዬ ነበር መጠይቃትና እግዚአብሔር አምላካችን እየተባረከ ይሁን። እስቲ ጌታን ባካችሁ በጭብጨባ ባርኩት። ሌላው ሳራ ሁል ጊዜ መውለድ ለምትፈልጉ ተብሎ ሲጸለይ እጇን ሆዷ ላይ ታደርጋለች፣ ትወልዳለች። እግዚአብሔር የተባረከ ይሁን። Serious በቃ አሜን። አሁን እጇን ትዘረጋና በዚህ ቤት ላሉ በዚህ ቤትም ለሌሉ ሁሉ እግዚአብሔር ይስጣችሁ ብላ ትባርካለች። በረከቱ ሰርቷልና የእሷ በረከት ደግሞ በእናንተ ላይ ይሰራል። ስለዚህ ቃል ታወጣለች። እንግዲህ
በመጀመሪያ ክብር ለእግዚአብሔር ይሁን። ማንም በኃይሉ አይበረታም። እኔም በኃይሌ በርትቼ ወይ በእኔ አቅም አይደለም ዛሬ ቆሜ የእግዚአብሔርን ስራ ልናገር የቻልኩት ወይ ደግሞ ዛሬ ላይ የደረስኩት። አንድ ሚስጥር አለ። እሱ ምንድን ነው? ከእግዚአብሔር ሀሳብና ፈቃድ ጋር በመጀመሪያ መስማማት ነው። እኔ እግዚአብሔር እሱን ሳልጸንስ በፊት ሶስቱ ልጆቼ ይበቁኛል እያልኩ ነበረ የምናገረው። ከዚህ በኋላ ማገልገል ነው፣ ሌላ ነገር ነው ማስበው እንጂ ስለ መውለድ አላስብም። እና እግዚአብሔር ሲናገር ትንሽ ውስጤ ላይ ጥያቄ ነበር፣ እንደ ጌታ ሆይ እላለሁ። ግን ያ ነገር በህይወታችሁ የእግዚአብሔር ነገር ሊፈጸም ግድ ከሆነ ቶሎ ብላችሁ ከእግዚአብሔር ሀሳብ ጋር መስማማት አለባችሁ። በህይወቴ ላይ የሆነው አንድ ነገር ይሄ ነው። ቶሎ ከእግዚአብሔር ሀሳብ ጋር መስማማት ስጀምር የእግዚአብሔር ስራ ተገለጠ ማለት ነው። ስለዚህ አሁን እኔ የምለው ነገር ምንድን ነው? የእግዚአብሔር ሀሳብ በህይወታችሁ እንዲሆን፣ የእግዚአብሔር ሀሳብ ደግሞ ምንድን ነው? እሱም በጎና ደስ የሚያሰኝ ነው። በጎ ነው። እንደገና ደግሞ እናንተንም ደስ ያሰኛል፣ በአካባቢያችሁ ያለውን ነገርም ደስ ያሰኛል፣ ጠረኑን ይቀይራል ማለት ነው። እንደገና በዛ ነገር እግዚአብሔር ክብሩ ይታያል። በህይወቴ የሆነው ይህ ነው። ስለዚህ ዛሬም እኔ የምለው አንድ ነገር አለ። እግዚአብሔር አምላክና አባት እጁ ሰፊ ነው። እግዚአብሔር ታላቅ አምላክ ነው። እግዚአብሔር ተናግሮ የሚዋሽ አምላክ አይደለም። ሊያደርግ ያን የተናገረውን ነገር ቃሉን ሊፈጽም የሚተጋ አምላክ ነው። እለት እለት ግን ምንድነው የሚያስፈልገው? የእናንተ ዝግጅት ያስፈልጋል። ለመቀበል ዝግጅት ማድረግ አለባችሁ። ይሄንን ቀድሜ የምናገረው ምንድነው? እኔም ብጸልይ የእግዚአብሔር ሰዎች እዚህ ጋም ሲጸልይ መጀመሪያ የተዘጋጀ ልብ ያስፈልጋል። በተዘጋጀ ቦታ ላይ ነው መልካም የሆነ ነገር የሚበቅለው የሚመጣው። ያ የመጣው ነገር ደግሞ ሽታ አይኖረውም፣ ጠረን አይኖረውም። የሚያውድ የእግዚአብሔር ክብር አካባቢውን የሚቀይር፣ ነገራችሁን የሚቀይር፣ ቤታችሁን የሚቀይር፣ ኑሯችሁን የሚቀይር፣ የእግዚአብሔርን ክብር የሚያሳይ ነገር ነው የሚሆነው። ለዛ ነገር ምንድን ነው የሚያስፈልገው? ዝግጅት። የሰው ልብ መዘጋጀት አለበት። ከዛ በኋላ የምላስ መልስ ደግሞ የሚመጣው ከእግዚአብሔር ነው። ስለዚህ ሁላችሁም በዚህ ሚዲያ የምታዩኝም ይሁን በዚህ ያላችሁ ሁሉ ልጅ የምትፈልጉ፣ እንደገና ልጅ ብቻ አይደለም እግዚአብሔር የሚሰጠው። ልጅ ማለት የሚያመጣው የራሱ የሆነ በረከት አለ፣ አቅም አለ፣ ጉልበት አለ። የእግዚአብሔርን ክንድ የእግዚአብሔርን ኃይል የምታዩበት ነገር በህይወታችሁ ላይ ያደርጋል። ስለዚህ መጀመሪያ ዝግጅት ያስፈልጋል። ስለዚህ እንደ እግዚአብሔር ሀሳብ እንደ እግዚአብሔር ፈቃድ መጀመሪያ እናንተ ተዘጋጁ። እግዚአብሔር ደግሞ ማለት ነው አስደናቂ የሆነውን ነገር በቤታችሁ፣ ምክንያቱም ብዙ ትዳሮች ይሄንን ነገር ይፈልጉታል። በዚህ ምክንያት ብዙ ትዳሮች fail ያደርጋሉ። ትዳር ደግሞ fail ካደረገ ምድሪቷ ምን እንደመሆን አስቡ። ጠላት ደግሞ ትልቁ በዚህ ዘመን ላይ የሚያደርገው ነገር ምንድነው? ትዳርን ነው። ትዳር fail ካደረገ ልጆች ይበተናሉ፣ ጎዳና የሚባል ነገር ይመጣል፣ አላስፈላጊ ነገሮች ይመጣሉ። ስለዚህ ወላጆች መፈለግ ብቻም እንደገና ደግሞ ትልቅ የሆነ የልብ ዝግጅት ያስፈልጋል። እግዚአብሔር አምላክ ደግሞ መልስን ይሰጣል። የዘላለም አምላክ እግዚአብሔርን አባት ይሆንክ፣ እኔና ቤቴን ያስደነቅ፣ ሰላም የሆነውን፣ ካንተ የሆነውን፣ እረፍት የሚሰጠውን፣ ፍቅርን የሚጨምረውን፣ ያንተን ዓላማ ያንተን አጀንዳ የሚያስፈጽሙ ብላቴናዎች ሴትና ወንድ ልጆችን በጌታ በኢየሱስ ክርስቶስ ስምና ስልጣን መውለድ ለሚፈልጉ በዚህ ሰዓት አሁን መቀበል ይሁንላቸው። በተዘጋጀ ልባቸው ላይ እግዚአብሔር አምላክና አባት ሆይ፣ አንተ ፋይናንስ አይደለም የምትፈልገው፣ በፋይናንስ መዘጋጀት አይደለም በዚህ ዘመን ልጅን ለመቀበል የሚያስፈልገው። በጌታ በኢየሱስ ክርስቶስ ስምና ስልጣን የእህትና የወንድሞቼ ልብ የተዘጋጀ ይሁን። በዛ በተዘጋጀው መልካም መሬት ላይ፣ በተዘጋጀው አንተ በምትከብርበት ትዳር ላይ በጌታ በኢየሱስ ክርስቶስ ስምና ስልጣን ያንተን አጀንዳና ዓላማ ለምድሪቷ እረፍት የሚሆኑ፣ ብዙዎችን ከጨለማ የሚያስመልጡ ሴትና ወንድ ብላቴናዎች አሁን ይምጡ። በኢየሱስ ክርስቶስ ስም ይሰጣቸው።
እግዚአብሔር አምላክና አባት ሆይ በእምነት ነው የምጸልየው። አንተ ታደርጋለህ። እንደገና በህይወቴ ላይ አድርጋ አይቻለሁ። ክንድህን አይቻለሁ። ማዳንህን አይቻለሁ። የፊትህን ብርሃን ግርማህን አይቻለሁ። ጌታ ሆይ እህትና ወንድሞቼ እኔ ያየሁትን የፊትህን ብርሃን ማየት ይሁንላቸው። እግዚአብሔር አምላክና አባት ሆይ በቤታቸው ላይ አስደንቃቸው፣ አስገርማቸው። ማዳንህን፣ ሰጪነትህን የአንተ ብቻ የሆነውን በረከት ካንተ ይቀበሉ። ይህን የሚቀበሉበትን ደግሞ ልብ አንተ ስጣቸው። ይዘጋጁ ጌታ ሆይ። ስለ መዘጋጀት ነው ጌታ መንፈስ ቅዱስ በእውነት እየተናገረኝ ያለው። ብዙዎች ባልተዘጋጀ ነገር ላይ ነው እዚህ ጋር አሜን የሚሉት። እዛ ጋር ሲሄዱ ፋይናንስ የለኝም ይላሉ። እዚህ ጋር የሆነ ነገር ይላሉ፣ የሆነ ነገር ይላሉ። No፣ እሱ አይደለም። በቃ ልባችሁ ከእግዚአብሔር የሆነውን ነገር ለመቀበል ተዘጋጁ ይላል። በዚህ ሰዓት የእግዚአብሔር መንፈስ ያለ መከልከል በሚሰራበት በዚህ መድረክ በዚህ ጉባኤ ላይ ቆሜ እናገራለሁ። የእግዚአብሔር ክብር፣ የእግዚአብሔር ክንድ፣ የእግዚአብሔር ጣት በጌታ በኢየሱስ ክርስቶስ ስምና ስልጣን በተዘጋጁ ካንተ የሆነውን ታላቁን በረከት ለመቀበል በተዘጋጁ እህትና ወንድሞች ላይ በኢየሱስ ስም ይፍሰስ፣ በቤታቸው ይግባ፣ ወንድና ሴት ልጆች ይብዙ። እግዚአብሔር አምላክና አባቶ ደግሞ አንድ ላላቸው ሁለት ይሰጣቸው፣ ሁለት ላላቸው በጾታ ለሚፈልጉ በኢየሱስ ስም በፈለጉት በዛ ይሞሉ በጌታ በኢየሱስ ክርስቶስ ስምና ስልጣን። እኔ እንኳን የምፈልገው አለ። እከሌ እንደዚህ አይነት ጾታ ወንድ ልጅ ሴት ልጅ ብታገኝ እከሌ እንኳን እንደዚህ የምመኝለት ሰው ራሱ አለ። እግዚአብሔር አባታችሁ ደግሞ ከዚህ አብልጦ አብልጦ ደግሞ ይሰጣል፣ ያደርግላችኋል። በእምነት የእግዚአብሔርን በረከት በዚህ ሰዓት ተቀበሉ። በዚህ ሰዓት ተቀበሉ። ታላቅ የሆነው በረከት እግዚአብሔር ብቻ ይህን በረከት መስጠት የሚችለው። በሳይንስ ተሞክሮ ዜሮ፣ በሰው አቅም ተሞክሮ ዜሮ የሆነውን ነገር እግዚአብሔር ከሱ ብቻ የሆነውን ታላቅ በረከት በቤታችሁ ላይ ያደርጋል። ክብር ለእግዚአብሔር ይሁን። ለዚህ ያደረሰን አምላክ ስሙ ይባረክ። እንደገና ደግሞ እግዚአብሔር ሲያደርግላችሁ በየትኛውም ሁኔታ ላይ በእምነት ቆማችሁ የእግዚአብሔር የሆነውን ነገር ተቀብላችሁ መልሳችሁ ለእግዚአብሔር መስጠት ይሁንላችሁ። የእግዚአብሔርን ምስጋና፣ የእግዚአብሔርን መልካምነት፣ የእግዚአብሔርን ድንቅ ስራ ለመናገር እግዚአብሔር ያብቃችሁ። ተባረኩ። ኢየሱስ።
እግዚአብሔር የተባረከ ይሁን። ሃሌሉያ። ይህም ብላቴና እንባርካለን። ጉባኤ ሁሉ እጆቹን ይዘርጋ። ቫላቫ ሲጸልዩለት ጸልዩለት። እየጸለየ ነው ተብሏል። እንግዲህ እሱም ይጸልያል፣ እናንተም ጸልዩለት። ቫላ ዜብራዲያ ባሶኮ ቦርዶ ቫራቦሶ ፖሮሎዲያስ ኦራባሻ ካታካታካታ ቦሶቶ ቦሮሎቦስ። ለዚህ ቤተሰብ ስላረከው ቸርነት እናመሰግናለን። አቤቱ ለዚህ ቤተሰብ ስለሰጠው ድንቅ ነገር እናመሰግናለን። ይህም ቤተሰብ ስላትረፈረፍከው እናመሰግናለን። እግዚአብሔር ሆይ ከልክ በላይ ስለባረካቸው፣ ከሚፈልጉት በላይ ስላደረክላቸው አቤቱ እግዚአብሔር ሆይ እናመሰግናለን። ይኸው በፊትህ ብላቴናውን አስተኝተውታል። በመቅደስ ውስጥ አስተኝተውታል። በመድረኩ ላይ አስተኝተውታል። በክብርህ በሕልውና በማረፊያው ላይ አስተኝተውታል። በኢየሱስ ስም በቤት ይደግ፣ በሕልውና ውስጥ ይደግ፣ በ presence ውስጥ ይደግ። አቬነ ሴፓራዲያባሰ የዘር ማንዘር መርገም ሳይዝህ በትውልድ ስርዓቱ ሳትወድቅ ለእግዚአብሔር እንደተለየ በመቅደሱ እደግ። ሳሙኤልም የእግዚአብሔርን ደጅ ይከፍትና ይዘጋ ነበረ ተብሎ እንደተጻፈ የእግዚአብሔርን ቤት የሚያገለግል ከፋችና ዘጊ እንዲሆን እኔ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ እንደ ቃልህ ከዳን እስከ ቤርሳቤ ለእግዚአብሔር የተለየ ነቢይ ሆነ ተብሎ እንደተጻፈ በጌታ በኢየሱስ ስም ለምድር ሁሉ መፍትሄ የሚሆን ነቢይ ሆነ፣ ነቢይ ሆነ። በኢየሱስ ስም ከእናቱ ሆድ ጀምሮ መጸለይ ጀምሯልና አቤቱ እግዚአብሔር ሆይ እስከ ፍጻሜው እድሜው በጸሎት ይደቅ። በልዩነት በምሳሌ አንተን በመፍራት አንተን በማክበር እንደ ዮሴፍ እግዚአብሔር ሆይ በፊት በኢየሱስ ስም በክብር ይደግ፣ በክብር ይገለጥ። አቤቱ እግዚአብሔር ሆይ ደስታን ስለጨመርክ ለቤታቸው፣ በረከትን ስለጨመርክ ለቤታቸው እናመሰግናለን። ይህም ብላቴና በአብ በወልድ በመንፈስ ቅዱስ ስም ባርከን ተቀበልን። አሜን። እንኳን ደስ አላችሁ ብሏቸው በድጋሚ አባላት፣ አገልጋዮች ሁላችሁም እንኳን ደስ አላችሁ።
እንወዳችኋለን። በጭብጨባ እንቀበላቸው። ንገሩልኝ መርዶ ለዚያ ለጠላቴ፣ ወጥመዱ ተሰብሮ ማምለጥ መፈታቴ፣ ዳግም ላይ ያገኘኝ ላልገባ በእጁ እግዚአብሔር አስቦ። ንገሩልኝ መርዶ ለዚያ ለጠላቴ፣ ወጥመዱ ተሰብሮ ማምለጥ መፈታቴ መፈታቴ፣ ዳግም ላያገኘኝ ላልገባ በእጁ እግዚአብሔር አስበው አዳነኝ በልጁ። አመለጥኩት አመለጥኩት አመለጥኩት፣ መሐላውን ቃል ኪዳኑን አፈረስኩት። አዲስ ኪዳን አደረግኩኝ ከኢየሱስ ጋር፣